ሰላም ሰላም ተመልካቾቻችን፣ እንደምንድናችሁ? እንደምን ከርማችኋል? ዛሬ እንግዲህ የመጣሁት በስለላ ቪዲዮ ወይም ደግሞ በክትትል ቪዲዮ አይደለም፣ በጥበባዊ ቪዲዮ ነው። አንድ አባታችን ነበሩና እኔም የዛሬ ወር አካባቢ በጣም ታምሜ ነበረ፣ አይነ ጥላ ተይዤ ማለት ነው። እና እኚህ አባት ነበር የፈወሱኝና በጣም ድንቅ ችሎታ ያላቸው አባት ናቸው። እንደዚህ እንደ ሌሎቹ ሰዎች ዩቲዩብ ላይ ቲክቶክ ላይ እየወጡ አይሰሩም። በማወቅ በሚታወቅ ሰው ብቻ ነው እየሰሩ ያሉትና የእኚህን አባት ስራዎች ለእናንተ ይዤላችሁ መጥቻለሁ። ያው እኔም እንግዲህ ስለተፈወስኩኝ እሳቸው ስላዳኑኝ፣ እናንተም እንግዲህ ከእሳቸው የምትፈልጉት ነገር ብዙ ነገር ይኖራል። ብዙ ነገር በውስጥ መስመር እንግዲህ ስልካቸውንም አስቀምጥላችኋለሁ፣ ልታወሯቸው ትችላላችሁ ማለት ነው። ከሚሰሩት ስራዎች መሀል በትንሹ ልጥቀስላችሁ። ለመፍትሄ ሀብት፣ ለህመም፣ ለመስተፋቅር፣ ቡዳ ለበላው፣ ለገበያ ገበያ ለማምጣት፣ ገበያ ላጡ ሰዎች ገበያ ለማምጣት ማለት ነው። የዛሬው ላይ ለተሰወረው፣ ልጅ መውለድ ላልቻለ ሰዎች፣ ራዕይ የሚያሳይ፣ ሚስጥር የሚነግር፣ ለአቃቤ ርዕስ፣ ለመክስት፣ ለቀለም፣ ለትምህርት፣ ለትምህርት ማለት ትምህርት አልሳካ ላለን ሰዎች በትምህርታችን ጎበዝ እንድንሆን የሚያደርገን ማለት ነው። ሰላቢ የማያስጠጋ፣ ለመፍትሄ ስራይ፣ ጋኔን ለያዘው ሰው፣ ለሁሉ ሰናይ፣ ለቁራኛ፣ ለአምጾ፣ ጠላት እንዳይጎዳ የሚያደርግ፣ ጠላት እንዳይጎዳ ማድረግ ምንም ነገር ጠላት እናንተን ለመጉዳት ቢሞክር ራሱ ጠላት እናንተ ጋር እንዳይደርስ የማድረግ ጥበብ ማለት ነው። ለግርማ ሞገስ፣ መርበቡተ ሰለሞን፣ ለአይነ ጥላ፣ ምስሐበ ንዋይ ወምስሐበ ሰብአ፣ ለሁሉ መስተፋቅር፣ መስተፋቅር መቼም ሲባል ይገባቸዋል። ጸሎተ ዕለታት፣ ለታሰረ ሰው እንዲፈታ፣ እስር ቤት ያሉ ወንድምና እህቶቻችን ብዙ ዘመድም ይሁን እንዲፈታ ማድረጊያ ጥበብ፣ ለእጅ ስራ የምሰራው ነገር ሁሉ እንዲቀና፣ ለትዳር የሚሆን የኮከብ ቆጠራ፣ ለድምፅ፣ ለብልት።
ብልትን የሚያወፍርና የሚያሳድገው እጽዋት ይህ ነው። ስሙም አደንድን እየተባለ ይጠራል። የዚህ እጽዋት አበቃቀል ልክ እንደ ሙታንሳ ወይንም የሰይጣን ሙቀጫ እንደሚባለው አይነት ከታች
ለብልት ማለት ብልት ማሳደጊያ ዕፀ መገትር የሚባል ነገር አለ። ለብልት ማሳደጊያ ወይም ደግሞ ቶሎ ቶሎ ለምንረጭ ወንዶች ለሱ ዘላቂ መፍትሄ ማለት ነው። ውጭ ሀገር ላላችሁ ውጭ ሀገር ድረስ ሁሉም ነገር ይመጣላችኋል ማለት ነው። ምንም መምጣት ሳይጠበቅባችሁ እዛው ባላችሁበት ሁሉም ነገር በDHL ይላክላችኋል ማለት ነው። እና ደግሞ ከሀገር ውጭ ለሚኖሩም ደግሞ ተብሎ የተዘጋጀ ነገር አለ ማለት ነው። የመኖሪያ ፍቃድ ላላገኙ መፍትሄ፣ መኖሪያ ፍቃድ ላላገኛችሁ መፍትሄ እንዲሰጣችሁ ይደረጋል ማለት ነው። በጥበቡ ከሀገር ውጭ ስራ እድል ላጡ፣ ገንዘብ ጀምረው አልሳካ ላላቸው ገንዘብ እንዲበረክት እጃችሁ ላይ ማለት ነው። ገንዘብ ለሚያባክኑ ገንዘቡ በደንብና ለአልባሌ ነገር እንዳይወጣ ማድረግ፣ ሰው ፊት መቆም መናገር ለሚፈሩ፣ ሰው ፊት ቆመው የሰውን ዓይን እያዩ መናገር የሚፈሩ ሰዎች አሉ። ለዛ የሚሆን ጥበብ ይሰጣል ማለት ነው። ለሀብት ለንብረት የሚሆን አለን። ሀብት እንዲበዛ፣ ሀብት እንዲበረክት፣ ሀብት እንዲያመጣ የሚያደርግ ማለት ነው። ለስንፈተ ወሲብ መፍትሄ ለውጭ ሀገር ለሚኖሩት እየሰራ ነው። ቅድም ያልኳችሁ ገባችሁ አይደለ? ውጭ ሀገር ለሚኖሩ እዚህ መምጣትም ሳይጠበቅባችሁ ባላችሁበት ክርስትና ስማችሁን የእናትና የአባታችሁን ስም ተናግራችሁ ተሰርቶ ይላክላችኋል ማለት ነው። ዘላቂ መፍትሄ ነው ያለው። በቪዲዮ መጨረሻ ላይ ደግሞ ዕፀ መገተር የሚባሉትን እጾች አሳያችኋለሁ ማለት ነው። ፍቅረኛ አልያዝ ላላቸው፣ ፍቅረኛ ሴት አውርታችሁ ግን ለቁም ነገር አልሆን ያሏችሁን ቁም ነገር ያላት ሴት ወደ ህይወታችሁ እንድትመጣ የሚያደርግ ጥበብ ማለት ነው። ትምህርት አልገባ ላለው፣ ቅድም እንዳልኳችሁ ትምህርት እየተማሩ ግን ምንም አልገባ ያለው፣ አልገለጽ ላለው ትምህርት የመግለጽ ጥበብ ማለት ነው። መስተፋቅር፣ የህዝብ መስተፋቅር፣ የሴት ልጅ መስተፋቅር አለ እና ደግሞ ህዝብ ደግሞ ያየን ሰው ሁሉ እንዲወደን የሰው ፍቅር እንዲሰጠን የሚያደርግ ጥበብ አለ ማለት ነው። ከሀገር መውጣት እየፈለጉ ላልተሳካላቸው በተለያዩ process ይሆናል፣ በተለያዩ ነገሮች መውጣት ላቃታቸው መፍትሄ እንሰጣለን እንግዲህ ያሉ ነው መምህር አምደ ብርሃን። መፍትሄ እንሰጣለን እያሉ ነው እንግዲህ መሪጌታ አምደ ብርሃን። እንግዲህ ከስር ስልካቸውን አስቀምጠላችኋለሁ። በዛ ስልክ እንግዲህ በቴሌግራምም በኢሞም በዋትሳፕም ማውራት ትችላላችሁ ማለት ነው። ብዙ ጊዜ እሳቸው ማግኘት ትንሽ ይከብዳልና የሆነ ህፃን ልጅ አላቸው። እሱ ነው ያለውን ነገር የሚቆጣጠርላቸው፣ በስልኩ ደረጃ ሰው ምናምን የሚያስተናግድላቸው። እና እየገባችሁ እንግዲህ እንድታወሯቸው፣ አልገለጽ ያላችሁ ነገር ካለ ከእሳቸው ጋር ብዙ መፍትሄ እንዳለ እየነገርኳችሁ ነው። ለዚህ ምስክር እኔ ነኝ። የዛሬው ለነበርኩበት ሁኔታ እኔ ነኝ የማውቀው። እንዲህ እንዲህ ብዬ ሚዲያ ላይ መናገር ስለማልፈልግ ነው። ከዛ ነገር የሰወሩኝ፣ ከዛ ነገር ሁሉ ችግር ውስጥ ያወጡኝ እንግዲህ እሳቸው ናቸው። ለዛም ምስክር ለመስጠት ነው ዛሬ ለእሳቸው ብዙ ነገር ስራ እንዲመጣላቸው እዚህ ጋር እንደ promotion ከሆናቸው ከጠቀማቸው እየሰራሁ ያለሁት ለእሳቸውም ብቻ ሳይሆን ብዙ የእኔ ተከታዮችም አላችሁ፣ ብዙ ሰዎች መፍትሄ ያላገኛችሁ ሰዎች አላችሁ፣ በስንፈተ ወሲብ፣ በብር ጉዳይ፣ በብዙ በብዙ ነገር። እና እንግዲህ ለእናንተ መፍትሄ ነው እንግዲህ ይሄ ነገር። በውስጥ መስመር አዋሯቸው፣ እኔንም አዋሩኝ፣ ሁሉ ነገር እኔ አስጨርስላችኋለሁ ማለት ነው። እንግዲህ በ0905806623 ላይ ያገኟቸዋል ማለት ነው። በዚህ ስልክ ቁጥር አዋሯቸው። እታችን ማስቀምጥላቸው ስልክ ቁጥራቸውን። አመሰግናለሁ።